አምላክ አሜን። ሰበር መረጃ፣ እጅግ እጅግ አሳፋሪ መግለጫ በቪዲዮ ትናንትና ምሽት ከንቲባ አዳነች አቤቤ ሰጥተዋል። ጉዳዩ ከሰሞኑ የአዲስ አበባ ጉዳይ ጋር ተያይዞ ነው። ጉዳዩ ምንድን ነው? አሳዛኝ መረጃ፣ ወለጋ ካህናት ተገድለዋል። ቤተ ክርስቲያን ወለጋ ላይ ግንኙነቷን አቋርጣለች። ይህ እጅግ የሚያሳዝን ዜና ነው። ቅዱስ ሲኖዶስም አስቸኳይ መግለጫ በቅዱስ አባታችን አማካኝነት አስተላልፏል። በታሪክ የሚያስወቅስ፣ በሞራል የሚያስጠይቅና በእግዚአብሔር ዘንድ የማይወደድ ተግባር እየተከናወነ ነው በወለጋም ብለዋል። ሰናይ ቆይታ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ትናንት አመሻሹን ከንቲባ አዳነች አቤቤ አሳፋሪ መግለጫ ለኢዜአ ሰጥተዋል። ይህም ከሰሞኑ በአዲስ አበባ ከባንዲራ ጋር በተያያዘ በተነሳው ረብሻ ምክንያት ሲሆን ንግግራቸውን በዜሮ ያባዛው ደግሞ የኦሮሞ ባህል በሌሎች ላይ እየተጫነም አይደለም፣ የአዲስ አበባ ሕዝብ ልጆቹን ይምከር፣ የሸኔ ጽንፈኛው ፋኖና የምዕራባውያን እጅ ያለበት አጀንዳ ነው ማለታቸው ነው። የሸኔ ጽንፈኛው ፋኖና የምዕራባውያን እጅ ያለበት አጀንዳ ነው ማለታቸው በብዙዎች ዘንድ በምጸት ተወስዷል። ሌላው ሲሆን ምዕራባውያን ሁሉን ነገር እንዴት ኃላፊነት ይወስዳሉ? እስቲ ሀሳባችሁን ስጡበት። አዲስ አበባ የነዋሪው ስነ ልቦና በገባቸው ሰዎች መመራት ስትጀምር ከተማዋ ላይ በግዳጅ ኦሮምኛ እየዘመራችሁ የክልል ባንዲራ ካላውለበለባችሁ የሚሉ ተረኞች ጥግ ይይዛሉ። ከተማዋ ፖለቲካዊ ነጻነቷ ይጠበቃል። ከቀበሌ እስከ ከተማ አስተዳደር ያለ መዋቅር የዘረኞች መፈንጫ መሆኑም ያበቃል። በዘመድ የሚታደል ኮንዶሚኒየም እናም አጥንት እየተቆጠረ የሚደረግ ቤተሰባዊ የመሬት ወረራም ይቀራል። ወጣቱ በነጻነት ወጥቶ የመግባት መብቱም ይከበራል። በሌሊት በር እየተሰበረ የሚታፈስበት ምዕራፍም ይዘጋል። በባለ ጊዜ ግብዞች የሚለጠፍብን ሰፋሪ የሚል ስምም ይቀራል። ስትደራጅና ጠንክረህ ስትታገል ሌሎችንም ሆነ ራስን ለመርዳት የምታደርገው ድጋፍና ትብብር በወንጀል ማስጠየቁ ይቀራል። ተረኝነት ይውደም። በሌላ መረጃ እንዲሁ ከወረዳ ቤተ ክህነቶች ጋር ያለን ግንኙነት ተቋርጧል። ምስራቅ ወለጋ ሀገረ ስብከት ከሰሞኑ በምስራቅ ወለጋ ንጹሐንን መሰረት ያደረገ ጥቃት እየተፈጸመ እንደሚገኝ በማህበራዊ ሚዲያዎች ላይ እየተገለጸ ይገኛል። ምንም እንኳን ከመንግስት የተሰጠ ይፋዊ መግለጫ ባይኖርም የተለያዩ የሀገር ውስጥና የውጭ መገናኛ ብዙኃን እየዘገቡት ግን ይገኛሉ። ተዋሕዶ ሚዲያ ማዕከል በዞኑ ያሉ አብያተ ክርስቲያናት ምዕመናን ያሉበትን ሁኔታ ለማወቅ ከምስራቅ ወለጋ ሀገረ ስብከት ስራ አስኪያጅ ጋር የስልክ ቃለ ምልልስ አድርጎ ነበር። የሀገረ ስብከቱ ዋና ስራ አስኪያጅ አባ ወልደ ገብርኤል አበበ በጉዳዩ ላይ በሰጡን ማብራሪያ ኔትወርክ ባለመስራቱና የትራንስፖርት አገልግሎት በመቋረጡ ቤተ ክርስቲያንና ምዕመናን ያሉበትን ሁኔታ ማወቅ አዳጋች እንደሆነባቸው አስረድተዋል። ነገር ግን የጊዳ አያና ወረዳ ቤተ ክህነት ስራ አስኪያጅ እንደተገደሉ እንዲሁም ኪረሙ ወረዳ ላይ ከሚገኙት አብያተ ክርስቲያናት መካከል አንዱ ከሆነው ከባለ ወልድ ቤተ ክርስቲያን አገልጋዮች መካከል ጸሐፊው ብቻ ሲቀር ሁሉም እንደተገደሉ በመረጃ ደረጃ እንደደረሳቸው ገልጸዋል። አክለውም ጥቃቱ ቤተ ክርስቲያንን መሰረት ያደረገ ነው ለማለት ባያስደፍርም በዚያ ውስጥ ግን ቤተ ክርስቲያን እጅግ እየተጎዳች እንደሆነ ተናግረዋል። ጥቃቱ እስካሁን ድረስ መቀጠሉን ያስረዱት ስራ አስኪያጁ በአካባቢው በተደጋጋሚ ጊዜ የሚፈጸመውን ችግር ለሚመለከታቸው አካላት ማሳወቃቸውንም ጨምረው ገልጸዋል። ከዚህ ጋር ተያይዞም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ወለጋ በአርባ ምንጭና በትግራይ አዲ ዳሮ የተፈጸመውን ግድያ አውግዛለች። ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ትናንትና መግለጫ ሰጥተዋል። ቅዱስነታቸው በመልእክታቸው ሀገራችን ኢትዮጵያ ጦርነት በመቆሙ ሰላሙን ለፍጻሜ እንዲደርስ ቅድስት ቤተ ክርስቲያን መልእክት አስተላልፋ እንደነበር አስታውሰዋል። ነገር ግን ከዛ በኋላ በአርባ ምንጭ አባያ እስር ቤት የደረሰው ሞት፣ በትግራይ ሽሬ አዲ ዳሮ ከተማ የደረሰው እልቂት እንዲሁም በምስራቅ ወለጋ እየተሰማ ያለ የንጹሐን ግድያ የብዙዎችን ልብ የሚሰብር ቤተ ክርስቲያንንም የሚያሳዝን ነው ብለዋል። አክለውም ለሀገራችን መኖር የሚያስፈልገው ፍቅርና ሰላም መሆኑን ገልጸው ይህንን የሚያደርጉ አካላት ከድርጊታቸው እንዲቆጠቡ እንዲሁም መንግስትም ሕግ የማስከበር ተግባሩን እንዲያከናውን አሳስበዋል። በመጨረሻም በአምስተኛ የኤርትራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ በብፁዕ ቅዱስ አቡነ ቄርሎስ ቀዳማዊ እረፍት የተሰማንን ሐዘን እንገልጻለን።
ለመላው ሕዝበ ክርስቲያንም መጽናናትን እንመኛለን ሲሉ መግለጫቸውን ጨርሰዋል። ውድ የጊዜቲዩብ ቤተሰቦች፣ ጋዜጠኛ ዮሴፍ ሆርዶፋ እጅ የበዛበት የኦሮሞ ፖለቲካ ደራሲ እንዲህ ብሎናል። ብዙ ወንድሞች የኦሮሚያ ክልል ፋኖ ገባ በማለት ቁጣቸውን በማሰማት ላይ ናቸው ይለናል። መርጦ ማልቀስና ማውገዝ ሕሊናም ሃይማኖትም ካለው ሰው አይጠበቅም። ኦሮሚያ የሲኦል ምድር ከሆነች ዓመታት ተቆጥረዋል። ባለፉት 4 ዓመታት በየሳምንቱ አማራ የተባሉ ሰዎች ሲጨፈጨፉ እንደከረሙ ፀሐይ የሞቀው ነው። እኔ ግድያው ኦርቶዶክስንና አማራን የማጽዳት ዘመቻ ነው የምለው ለዚህም ሙስሊሙ አማራ፣ ኦርቶዶክስ ሆኖ የተገኘ ኦሮሞም የጭፍጨፋው ሰለባ መሆኑ ነው። በየቀኑ በየሳምንቱና በየወሩ የእልቂትን ዜና ስንሰማ ስናለቅስና ስንጮህ የከረምነው። አንድ ሀገር እንዲህ መንግስት የሌለው ሆኖ ህገወጥነት ሲሰፍንበት አይደለም የተጨፍጫፊ ወገን የአማራ ኃይል ቀርቶ የሱዳንም የኬንያም የሶማሊያም ኃይል አለመግባቱ ነው የሚደንቀው። ታዲያ መጮህ ያለብን ለምንድን ነው? የእኛ ያልነው ወገን ሲጨፈጨፍና እነሱ ያልናቸው የሰው ልጆች ሲያልቁ መደሰትና ጸጥ ማለት፣ በተቃራኒው እነሱ ያልናቸው ተጨፍጫፊዎች በቻሉት ራሳቸውን ለመከላከል ወይንም ለመበቀል ሲሞክሩ ወይንም እንዲህ ያለ ወሬ ስንሰማ እንዴት ተደርጎ ማለት ነው የሚጠቅመው? እኔ ሁለቱንም አወግዛለሁ። የኦሮሞም የአማራም የዋው ገበሬ እልቂት ይቁም፣ ኦርቶዶክሱም አይጨፍጨፍ፣ ሙስሊሙም አይታረድ፣ ማንም እግዚአብሔር የሰጠውን ሕይወት በማንም አይቀማ። የማንም እልቂት ለማንም ጥቅም የለውም። ገዳይና ዘርፎ በላ ቡድንም የማንም ነፃ አውጪ ሊሆን አይችልም። እኔ ሃይማኖት ያለኝ ሰው ነኝ። በቻልኩት የሚመረምር እንጂ በሐሰት የትላንትና ክሶ የዛሬ ንጹሐን ላይ እልቂትን የሚፈርድ ሕሊናም የለኝም። መፍትሄው የማንንም እልቂት አለመፈለግ ነው። ለዚህ ደግሞ መፍትሄው እልቂትን የሚፈቅድን ስርዓት መታገል ነው። አሁን መቃወም ነው። እንደ ህዝብ እርስ በርስ መጠፋፋት ሳይሆን ማደግ ነው የሚጠቅመን። እኛም ለመጪው ትውልዳችንም ለዚህም እድሉም ሀብቱም ሁሉም ነገር አለን። የጎደለን ጥሩ ጭንቅላት ብቻ ነው። ጭፍጨፋ ግን የአንድ ወገን ብቻ ሆኖ ሊቆም አይችልም። ቱትሲዎች 800,000 ሲያልቁ ቢያንስ 200,000 ሁቱዎችንም ገድለው ነው። የምትታረድ ዶሮ እንኳን ትንፈራገጣለች። መርጦ ማልቀስና ማውገዝ ሕሊናም ሃይማኖትም ካለው ሰው አይጠበቅም። ይልቁንም ደግሞ ለቀጣዩም ትውልዳችን ጭምር ተመሳሳይ እልቂትንና የጠላትነትን ስንቅ ነው የምናወርሰው። አሁንም ከዚህም ከዚያም የእኛ ላልነው ወግነን በለው በለው ማለት የደንቆሮች ስራ ነው። ድንቁርና ከዚህ በላይ እንዲጫወትብን መፍቀድ የለብንም። ጦርነትን እናውግዝ፣ የሁሉንም እልቂት እናውግዝ። በሞቀ ቤተ መንግስት ሆኖ በከፋፋይነት ንጹሐንን የሚያስጨርሱትን ሙታነ ሕሊና ከእንቅልፋቸው እንቀስቅስ፣ ግዴታቸውን ይወጡ፣ የሁሉንም ሰላም ያስከብሩ። አሊያ እስካሁን የበሉት ይብቃቸውና ቦታውን የሰው ነፍስ ለሚገዱ ያስረክቡ። በተረፈ አይናችን እያየ ከአንድ ጦርነት ወደ ሌላ ጦርነት እየገባን ነው። መሪዎቻችን ከጦርነትና ከእልቂት የተለየ እቅድ ያላቸው አይመስልም። ቢያንስ እስካሁን የሞተው ሰው ይበቃቸው ነበር። ለመናፈሻና ለምናምን ግንባታ የሚረጨው ቢሊዮን ብሮች የሰዎችን ሕይወት መታደግ ይችል ነበር። ስለ ሰው ነፍስ የማይገደው ዜጎቹ እያለቁበት አሜሪካም ሰው ይገደላል እያለ ስለ ባልዲ ችግኝ የሚያወራ ሰው የሞራል ደረጃ ለኢትዮጵያ ሕዝብ የሚመጥን አይደለም። አሁንም ይህን እያወቅንም ቢሆን በቅጡ እንዲመሩን እንለምን ይለናል ጋዜጠኛ ዮሴፍ ወርዶፋ። በመጨረሻም እንግዲህ አንድ መልእክት ወደ እናንተ አድርሰን እናብቃ። መቻቻል የተፈጥሮ ሕግ ነው ቢባል ድፍረት ወይንም የተጋነን አይሆንም። ፍጥረታት በጋራ የመኖራቸው ምስጢር መቻቻል ነው። የመቻቻል ምስጢር የሚለካው ኃይለኛው ደካማውን፣ ባለጸጋው ድሃውን፣ አመፀኛው ሰላማዊውን፣ ትልቁ ትንሹን፣ ቀዩ ጥቁሩን፣ ባለስልጣኑ ህዝቡን፣ አንዱ ብሔር ሌላውን፣ አንድ ሃይማኖት ሌላውን ወዘተ ከመግፋትና ከማሰቃየት አንዱ ሌላውን የመረዳትና የመደገፍ ህይወት ወይንም ተግባር ሲያሳይ ነው። መቻቻል የሚለው ምስጢር ባይኖር ኑሮ አንበሳ ባለበት ጥንቸል፣ ነብር ባለበት ሽኮኮ የመኖራቸው ነገር ፈጽሞ አይታሰብም ነበር። እንደምንመለከተው ግን ሁሉም አራዊትና እንስሳት በእንስሳዊ ግብራቸውም ቢሆን ለምግብነት ከሚያስፈልገው በስተቀር የመቻቻል ባህሪያቸውን ተጠቅመው የተመደቡበት መልክዓ ምድር መኖራቸው ለሚማር አስተማሪ ነው። በተለይ የሰው ልጅ አፈጣጠር ህይወቱ ቢቻል በፍቅር ባይቻል በመቻቻል ለመኖር እጅግ አመቺ ነው። የሰው ልጅ ተቻችሎ መኖርን መጀመርም መልመድም የሚችለው ከራሱ ተነስቶ ነው። በውስጡ የሚነሱትን የተለያዩ እርስ በርስ የሚጋጩ ሀሳቦች አቻችሎ የመኖር ጸጋ ያለው የሰው ልጅ ብቻ ነው። የሰው ልጅ ከወንድሙ ጋር ተቻችሎ መኖሩ የአፈጣጠሩን ታላቅነት በግልጽ ያጎለዋል።
በሕግ የፍቅር ጉዞ ጠላትን እስከ መውደድ ይደርሳል። የመቻቻል ሕይወት ግን የተፈጥሮ ሕግ በመሆኑ ለማንም ሰብአዊ ፍጥረት የሚከብድም አይደለም። ሰው ቢከፋ ከአራዊት በላይ ሊከፋ አይገባውምና። የመቻቻል ስርዓት ከሕገ ተፈጥሮ ባሻገርም ለዚህ ዓለም መርህ ሆኖ እንዲቀጥል ታላላቅ አንቱ የተባሉ ምሁራንና ነገስታት አስተምሮበታል። ሰዎች ለአንዱ ሊቅ ወይንም ምሁር በጥባጮችን በእንክርዳድ ሰላማውያንን በስንዴ መስለው ላቀረቡለት የአረም ማስወገድ ጥያቄ ሊቁ ወይንም መምህሩ የመለሰላቸው መልስ አረሙን ስትነቅሉ ስንዴውም እንዳይነቀል ተዉ፣ ተቻችለው እስከ መኸር ድረስ አብረው ይኑሩ ብሏቸዋል። ምክንያቱም ባለመቻቻል በሚመጡ ችግሮች ምክንያት አንዱ ተነቅሎ ሌላው ተተክሎ መኖር የማይቻል መሆኑን አስቀድሞ ስለተረዳ ነው። መቻቻልን ባህላቸው ያደረጉ ለሌላው አርአያነታቸው ይገለጥበታል። ሀገራችን ኢትዮጵያ የዛሬን አያድርገውና ለዓለሙ ታላቅ ምሳሌ ናት። ከ80 በላይ ብሔርና ቋንቋ ያላት፣ የተለያዩ ሃይማኖትና ባህል ያላት እንቁ ሀገራችን ኢትዮጵያ ሰላሟና የእድገቷ ምስጢር የእርስ በእርስ መቻቻል ነው። የኢትዮጵያ ባህል የኢትዮጵያ ታሪክ ውጤት ነው። የኢትዮጵያ ታሪክም የመቻቻል ታሪክ ነው ተብሎ ቢሰየም ያንሰዋል እንጂ አልተጋነነም። ነጩም ሆነ ጥቁሩ፣ ፖለቲከኛውም ሆነ ሃይማኖተኛው፣ ተንኮለኛውም ሆነ ሐቀኛው በምድረ ኢትዮጵያ መጥቶ አየርን ያልተነፈሰ ደስተኛ አልነበረም። ዛሬም ቢሆን እስከ ችግሮቿ ከዚህ የመቻቻል ጸጋ አልተለየችም። ነገር ግን የመቻቻል ባህልን ከፍርሃት አሊያም ከድክመት የሚቆጥሩ አንዳንድ ወገኖች ታሪኳን ለማበላሸት ቢሯሯጡም የኢትዮጵያ ሕዝብ አሁንም በመቻቻል ባህሉ ተባብሮ መቀጠሉ የችግር እሳት ሳይሆንባቸው አልቀረም። መምህራንን መምህር፣ ዶክተሩን ዶክተር፣ ገበሬውን ገበሬ፣ ተማሪውን ተማሪ፣ ኢንጂነሩን ኢንጂነር ያሰኘው የስራው ጸባይ ነው። ሁሉም በተሰማሩበት የራሳቸው የስራ ድርሻ እየተወጡ እርስ በርስ ሳይጋጩ እየተባበሩ በተፈጠሩበት ምድር እየኖሩ ራሳቸውን ከመጥፎ ነገር የለዩበት ምስጢር መቻቻል ነው። አንድ ሃይማኖትም ሃይማኖት የሚባለውና የሚሆነው ከመቻቻል ባሻገር ለጠላት የሚራራ አስተምህሮ ሲኖረው ብቻ ነው። መቻቻል ከራስ ሕይወት ከጀመረ ማህበራዊ ሕይወትን ያሳድጋል። ብዙ ሰዎችን ስንመለከት ከራሳቸው ጋር ያልተስማሙበት ሕይወታቸው አድጎ በማይታሰብ መልኩ እኔ እኖራለሁ አንተ አትኑር የሚል ይሆንባቸዋል። ማንኛውም ሰው ማህበረሰቡንና ሀገሩን የመቻቻል የልማትና እድገት እንዲሁም የዲሞክራሲ ተጠቃሚ ማድረግ ይጠበቅበታል። ሃይማኖታዊ፣ ፖለቲካዊ መቻቻል ባለበት ምድር ስደት፣ ሞት፣ መከራ፣ ረሃብና ጭንቀት ቦታ አይኖራቸውም። ከመቻቻል ምን ጥቅም ይገኛል ብሎ ውስጣዊ ጥያቄ ቢሞግቶት የሚወልዱ የሚተከሉና የሚዘሩ ሁሉ የመልካምነት ውጤታቸው የሚገለጠው በፍሬያቸው ነው። የመቻቻል አስፈላጊነትን አጉልተን ያነሳንበት ዋናው ምክንያት በመቻቻል የሚገኘውን አገራዊ ፍሬ መመልከት እንዲቻል ነው። መቻቻል የትዕግስት ፍሬ ነው። ትዕግስት ደግሞ ከሕይወት መመሪያዎች አንዱ ነው። መቻቻል የፈጣሪ ፍቅርና የሰው ፍቅር መገለጫ ነው። መቻቻል ከመሬት የሚገኝ ጸጋ አይደለም። መቻቻልን መመሪያ ያደረገ ሕዝብ እምነትና ፖለቲካን ወልዶ አስተምሮ ለቁም ነገር በማብቃት አገርን ወደ ተሻለ የልማት መዋቅር በማሳደግ በሕዝቦች መካከል የጥላቻና ልዩነት ጠባያትን በማጥፋት የሚስተካከለው የለም። በአጠቃላይ መቻቻል የሚያስገኘው ጥቅም ለሰው ልጅ ብቻ ሳይሆን ለስነ ፍጥረታት ሕልውና ማስቀጠል ዋስትና ስለሆነ ሁላችንም በአግባቡ ልንጠቀምበት ይገባል። ከመቻቻል ባፈነገጡ መፍትሄዎች የሚመጡ ችግሮች የተከማቸውን መበተን፣ የተገነባውን ማፍረስ እናም የተገኘውን ማጣት ናቸው። እንዲህ ከሆነ መቻቻል የሚለው ጠቃሚ መንገድ ለአንድ ወገን ብቻ ሳይሆን ለሚጠቀምበት ሁሉ መሆኑ ታውቆ ሁሉም ወገን በመሃል እጁ የያዘውን የመቻቻል መሳሪያ ተጠቅሞ ይጠቅምበት ዘንድ አስፈላጊ ነው ማለትን ወደድን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።